አማጭ ድርሰት ሳሙኤል ኃይለ ሚካኤል፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ፣ ድምፅ ግብአትና editing ሞሊቶ ኤልያስ። አማጭ።
እናኑ እባላለሁ። እኔና ታናሽ እህቴ ከእናቴ ጋር ነው የምንኖረው። አባታችን ከሞተ ቆይቷል። ያሳደገችን እሷ ነች። በሙያዬ ጋዜጠኛ ስሆን አምሽቶ መስራትና ተሯሩጦ መኖር ተግባሬ ከሆነ ቆይቷል። እናታችን ትልቁ ግቢ ውስጥ ያሉትን ሰርቪስ ክፍሎች እያከራየች ደህና ገቢ ታገኛለች። የገንዘብ ነገር ብዙም አያሳስባትም። የእሷ ትልቅ ሀሳብና ስጋት የኔ አለማግባት ነው። 30ን ካለፍኩ በኋላ ሳላገባ ስራ ስራዬን እያልኩ መኖሬ እናቴን አላስደስታትም። በዚህ የተነሳ ሰሞኑን ስወጣም ሆነ ስገባ ጭቅጭቅ አይሉት ምክር እየበዛብኝ ነው። ይህ አልበቃ ብሏት ሌሊት ሳይቀር ወደ መኝታ ክፍሌ መምጣት ጀምራለች። Yes sir። እንዴ ማን ነው ደግሞ እንዲህ የሚያንኳኳ?
እናኑ፣ አንቺ እናኑ።
ምንድን ነው እሱ? ምን ሆንሽ በሌሊት?
እኔ ነኝ እናት አለም፣ የእኔ ተስፋ፣ ክፈችልኝ።
እስካሁን እንዴት አልተኛሽም? መሽቷል እኮ። በዚህ እድሜሽ እስከ ውድቅት ሌሊት ምን ትሰሪያለሽ?
አንቺ ለምን አልተኛሽም? ስንት ሰዓት ነው አሁን?
9:30። አንድ article ለመጻፍ ይህንን ያህል ሰዓት እንዴት ፈጀብኝ በፈጣሪ። አንቺ ግን ምን ሆነሽ ነው? ምን ተፈጠረ? ያለ ወትሮሽ ከጥናት ክፍሌ ድረስ በደህና ነው? እና ዳዊት ምን ሆነች? ተኝታለች?
እሷ ምን ትሆናለች? እንቅልፏን እየለጠጠች ነው። እኔ ግን መተኛት አልቻልኩም አለሚ።
አመመሽ እንዴ? እስካሁን እንዴት እንቅልፍ አልወሰደሽም?
አይ ትንሽ ሸለብ አድርጎኝ ነበር። ቅዠት ይሁን ምን አላቅም። እንቅልፍ አልወስደሽ ቢለኝ ወደ አንቺ መጣሁ።
ዝም ብለሽ ነው። አሁን ሂጂና ተኝ። እኔም የጀመርኳትን ጽሁፍ ልጨርስና ተኛለሁ። አሁን ምን ትሆናለች ብለሽ ነው?
አንቺማ ምን ትሆኛለሽ? አንቺ ካልተኛሽ ግን መተኛት አልችልም። ነይ ቁጭ በይ። ደግሞ ይህንን ተከራይ ስንጯጯህ እንዳንረብሸው እንደው ንቁ ነገር ነው።
ነገ ህትመት የሚገባ ጽሁፍ ስለሆነ እኔም ተረጋግቼ ጨርሼ እመጣለሁ። አንቺ መኝታ ክፍልሽ ግቢና ተኚ። እንቅልፍ እምቢ ካለሽ ደግሞ ይህንን ግጥም አንብቢ። እስከዛ እኔም ጨርሼ እመጣለሁ። እና ዳዊት ተነስታ ካጣች ግቢውን በጩኸት ልትበጠብጠው ትችላለች።
አይ አይ ቅዠቱ አያስተኛኝም።
የምን ቅዠት ነው የምታወሪው እማዬ? ቀን ተኝተሽ ነበር እንዴ?
ኧረ እኔቴ በየት በኩል ቀን እንቅልፍ ይወስደኛል?
ታዲያ ምን ሆንሽ?
የአባትሽ ጻረ ሞት እየመጣ ያስጨንቀኝ ጀምሯል።
ኧረ በስመ አብ በይ እማዬ። እንዴ ከሞተ 15 ዓመት የሆነውን አባቴን በዚህ ሰዓት ምን ይሁን ብለሽ ነው የምታስቢው?
አደራዬን በላሽ አለኝ።
በይ በይ ሂጂና ተኚ። የማይመስል ነገር አትንገሪ። ውሸት አያምርብሽም እማዬ።
አለሜ ሙች ተስፋዬን ይንሳኝ። ቅድም እንቅልፍ ሸለብ አረገኝ አላልኩሽም? እና ይኸውልሽ ከሩቅ ደማቅ ብርሃን ይታየኛል። ምንድን ነው ብዬ ቆሜ ስመለከትልሽ ብርሃኑን ያጠገብ ይደርስና ሌላ የሚያምር ረጅም መንገድ አያለሁ። መቼም መንገዱን ያየሽ እንደው ልስልስ ከማለቱ የተነሳ ለመርገጥ ያሳሳል። አንድ በደንብ የማውቀው ድምፅ በዚህ መንገድ ሂጂ ይለኛል። እኔም ጫማዬን ላውልቅ ጎንበስ ስል ከነ ጫማሽ ሂጂ ይለኛል። እሺ ብዬ ስሄድ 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 ብርሃኑ እየራቀኝ መንገዱም አባጣ ጎባጣ እየሆነ ይመጣል።
እሺ።
መሄድ አቅቶኝ ዘወር ብዬ ስመለከት ያ ድምጥ ሂጂ እንጂ ይለኛል። ደከመኝ፣ አንተ ማነ ብዬ ስጠይቀው አንድ በፊት የማውቀውን የግጥም መጽሐፍ እጄ ላይ ያኖርልኛል። አዎ ገጽ 76 ግለጪ ይለኝና አልነበብ ብሎኝ ስኮላተፍ እራሱ በሚያምር ድምጡ ያነበዋል።
መልህቅ በባህር መርከብ አብሮ ሲኖር ሲኖር ደሞ ሲኖር በሌላም ሲታደስ በሌላም ሲቀየር እርሱ መርከብ ሲያስር ውሃው ሲተኛ ውሃው ሲንሳፈፍ የሄደን ሸኝቶ መጪውን ሲቀበል ቀን መሽቶ ሲነጋ ሌትም ነግቶ ሲመሽ አዲሱም በተራው ሸብቶ እስከሚጣል ሻክቶ እስከሚቀየር መች ባህር ቀዘፈ መች ዋና ተማረ ውሃ ውስጥ ተኝቶ እድሜ ልክ በኖረ።
ግድ የለሽም፣ ቀን ግጥም አንብበሽ እሱ በቅዠት መልክ መጥቶብሽ ነው።
ገና መጨረስኩልሽ።
እሺ።
ግጥሙን ካነበበልኝ በኋላ መንገድሽን ቀጥይ አለኝ።
እሺ።
ጫማዬ አልቋል፣ መንገዱም የሚያስኬደኝ አይደለም፣ በዛ ላይ ብርሃኑ እየራቀኝ ነው፣ እኔም እየራበኝ ነው ብለው በእድሜሽ ምንም አልሰራሽበትም፣ አደራዬን በላሽ፣ ልጄን ቆሞ ቀር አረግሻት ብሎኝ የአባትሽ ፊት ውልብ አለብኝና ጥፍት ሲል ብንን ስል አልጋዬ ላይ ነኝ።
አይ እማዬ፣ ይሄማ ሁልጊዜ የምታስቢው ነው እኮ። ደግሞ በዚህኛው ዘዴ መጣሽ። በሰላም ያረፈው አባታችንን እዚህ ውስጥ አትክተቺው።
እራሱ አባትሽ እኮ ነው እረፍት የነሳኝ። የግጥሞቹ አወራረድ ደግሞ የራሱ ናቸው።
እሺ፣ ከኔ አለማግባት ጋር ግጥሙን ምን ያገናኘዋል? እማዬ እስቲ ቆይ በምን ይገናኛል?
እኔን የሰደበኝ በእድሜ አንቺን እንኳን መዳር አቃተኝ። አባትሽ ታዝቦ ታዝቦ በምሳሌ ነገረኝ። አሁን ከዚህ በላይ አደራ እንደ መብላት ከባድ ጉዳይ አለ ልጄ?
እማዬ ባለማግባቴ አንቺ ምንሽ ተጎዳ እንዴ? ልጅ እንዳያምርሽ ናዳዊትን የመሰለች ቆንጆ ልጅ ባልወልዳትም አምጥቼ እያሳደግሽ ነው።
እሱን ወድጄልሻለሁ። ይኸው እናንዬ፣ እኔ እንግዲህ እያረጀው ነው። በእርግጥ በምትሰሪያቸው ስራዎች እየኮራው ነው። በየቴሌቪዥኑ ስትታይ ጎረቤቱ ሁሉ የእሷ ልጅ እኮ ነች ሲል ደስታዬ ወሰን የለውም። ያለ አባት አሳድጌሻለሁ። ያለ የሌለ ጥሪቴን አሟጥጬ አስተምሬሻለሁ። ይሄ ለእኔ ክብሬ ነው። ዓለሜ ተስፋዬ የምልሽም ለዚሁ ነው።
ይህንን ለምን ለእኔ ትነግሪኛለሽ? አዎ ያለ አባት አሳድገሽ ለዚህ አብቅተሽኛል። እኔም ይህንን ለአንድ ቀን ዘንግቼው አላውቅም። ጥረትሽንም እያየሽ ነው። ዛሬ እኔ ትልቅ ሰው ነኝ። ሀገሪቱ ውስጥ ከሚታተሙት ጋዜጦች መካከል በአንዱ በአዘጋጅነት እየሰራው ነው። ከዚህ በላይ ምን ትፈልጊያለሽ?
እሱን ተይው። 30 ዓመት አለፈሽ እኮ። ለሴት ልጅ 30 ምናምን ዓመት ያለ ባል መኖር ምን እንደሆነ ይሄ ላንቺ የሚጠፋሽ ሚስጥር አይደለም መቼም።
እሺ አገባለሁ፣ ፈልጌ አገባለሁ። ደግሞ ስለሞላ ወንድ በዚህ ዘመን ይሄ ሊያስጨንቅሽ አይገባም።
በህልሜ ያየሁት የመብራቱና የመንገዱ ሚስጥር እኮ ይሄ ነው። በወጣትነትሽ እድሜ ብርሃኑ እንደበራ የምትይዥው ነገር ካጣሽ መንገዱም እየተበላሸ አንቺም እየደከመሽ የምትመርጪው ሰው እያጣሽ ነው የምትመጪው። እኔም በህልሜ ያየሁት ይህንኑ ነው።
34 ዓመት እኮ ምንም ማለት አይደለም እማዬ።
አይ ለሴት ልጅ 30 ዓመት ብዙ ነው ልጄ። ሴት 30 ዓመት ከሞላት 40 ዓመት ደጇ ነው። 40 ዓመት ከሞላት ደግሞ አበቃላት። አየሽ፣ ሴት 30 ዓመት ከሆናት 40 ዓመት የተስያት ላይ ምራቅ ማለት ነው። ወዲያው ድርቅ ትላለች። ከዚህ በኋላ እኮ 6 ዓመት ነው የቀረሽ። 6 ዓመት ደግሞ አፍንጫሽ ስር ነው። ቶሎ ነው የሚደርሰው።
በቃ በ37 ዓመት ያገባለሁ። አሁን ስራ እያስፈታሽኝ ነው። እባክሽ ግቢና ተኚ። ባይሆን ሌላ ቀን እንነጋገርበታለን።
አይ አይ በ37 ዓመት የሚገኝ ባል ምን አይነት ነው ልጄ? በዚህ እድሜ እኮ መምረጥ አትችይም። ቤት ተቀምጠሽ በበር የወንድ ድምጽ ስትሰሚ ግባ በሉት ልትይ ነው? በዚህ እድሜ እኮ ባል ሳይሆን የወንድ ድምጽ ነው የምታገቢው ልጄ።
በቃ እኔ በስራ ስለተወጠርኩ አንቺ የሚሆነኝን ጥሩ ወንድ ፈልገሽ አምጪልኝ። ይሄስ አያስማማንም?
አሁን ገና ፈገግ አሰኘሽ። እሱ ጥሩ ነገር ነው። ቆይ ምርጫ ባቀርብልሽ ትስማሚያለሽ?
አሁን አይደለም እማዬ፣ ባይሆን ስራ ሳይኖረኝ አይሻልም?
አይ አይ ተይ፣ የተወሰኑትን አሁን ላማርጥሽ። በዚያውም ፍላጎትሽን ለማወቅ ይረዳኛል።
መርጠሽልኛል እንዴ?
አዎ፣ ለአንቺ ይስማማሉ ያልኩትን አስቤያቸዋለሁ። አሁን ነቃ እንድትይ አንድ ሁለቱን ላንብብልሽ።
እንዴ ጽፈሽ ይዘሻቸዋል?
ታዲያስ እኔ እናትሽ ዋዛ መሰልኩሽ?
እማዬ የመረጠችልኝን ወንዶች ለማወቅ ጉጉት አደረብኝ። እናቴ ለእኔ ምን አይነት ወንዶች እንደመረጠችልኝ ለማወቅ ከመፈለጌ የተነሳ ሌሊት መሆኑን ራሱን ዘንግቼ ረጅም ሳቅ እየሳኩ ነበር። በአጋጣሚው ምን አይነት ወንድ እንደምፈልግ ስለማላውቅ ራሴን ለመገመት ይሆነኛል ብዬ የጀመርኩትን ስራ እርግፍ አድርጌ ማዳመጥ ጀመርኩ። ለመሆኑ ስንት ናቸው?
10 ይሆናሉ።
አልበዙም እማዬ?
ትዳር ተሰዓት ላይ ተቀምጠሽ 10 ማግኘት የምን ይሆኜ ነው?
ታዲያ እስከ ዛሬ ለምን አልነገርሽኝም?
ከራስሽ ምጣ ብዬ ነዋ።
እስቲ እሺ የመረጥሽልኝን ወንዶች ንገሪኝ።
እሺ በይ። ቆየ ሳምሶን እንዴት ነው? ይሆንሻል?
ሳምሶን ይሄ የመጀመሪያዋን ሰርቪስ የተከራየው?
ምን ይወጣለታል? ቆንጆ ነው፣ ጥሩ ስራ አለው፣ የተማረ ነው። በዛ ላይ የምትወጂውን የጽሁፍ ስራ ያደንቃል። ለ5 ዓመት በዚህ ቤት ሲኖር ድምፁ የማይሰማ አመለሸጋ ልጅ ነው። ልጄ ዘራችን ተሱ ቢወድቅ ይከፋሻል?
እማዬ ሳሚ አይሆነኝም።
ምን ችግር አለበት? ቆይ ለመሆኑ ትኩር ብለሽ አይተሽው እንኳን ታውቂያለሽ?
አንቺስ የከንፈሩን ትልቅነት አይተሽዋል? እማዬ እስቲ የእሱን ለምቦጭ ማን ሲሰበስብ ያድራል እንዴ? አንድ ጊዜ ካለበሰሽ እኮ ልሳንሽን ሊዘጋው ይችላል እንዴ።
አንቺ እውነትም ልብ ብዬ አላስተዋልኩትም ነበር።
ሌላም ያላስተዋልሽው አለ። የእግሩ ትልቅነት እኮ መሬት ራሱ ይከብዳታል።
አይ እግሩስ እግር ነው፣ አቅፈሽው አታድሪ። ለምቦጩን ግን እውነትሽን ነው። ባለፈው ቡና እንዲጠጣ ጠርቼው ካሁን ካሁን ሲኔን ዋጠው እያልኩ ስሳቀቅ ወይ ጉዴ!
ኧረ እማዬ በቃ ተሸንፈሻል። ትንሽ እንኳን አትከራከሪለትም?
አይ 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 ትቼዋለሁ። እሺ ግዛቸውስ?
ግዛቸው ከዚህ ቤት ቤት ሰርቶ ከወጣ በኋላ እኮ ከሌላ ሴት ጋር ፍቅር ጀምሯል።
አይ እሱን አጣርቻለሁ። እንውለድ ብሏት እምቢ ስላለችው ተጣልተዋል።
እንዲህ እማዬ ክፉ ሆነሻል ማለት ነው። እስከዚህ ድረስ ሰው ትከታተያለሽ።
ልጄ ለአንቺ ብዬ ግዛቸውን እንዴት ታይዋለሽ? ቶሎ ብሎ ልጁ ለጅልኝ ማለቱ ለአንቺ እልል በቀመጤ ነው።
አይ ግዛቸው እኮ ቀጫጫ ነው። እንዴ አንድ ቀን ታሞ ልንጠይቀው ሄደን እንኳን ተነስቶ የት ሄዶ ነው ያልነውን አታስታውሹም? እማዬ ከእሱ ጋር ከመጋባት ብቻ መኖር ይሻላል። ያንን ሲምቢሮ ልጅ እንዳገባ ለእኔ ትመርጭልኛለሽ? እውነት እናቴ ታዝቤሻለሁ።
ወይ ጉድ! እንደው ከዛ ከለምቦጫም አይሻልሽም?
እማዬ እኔ ሰውነት የሌለው ሰው አልወድም። ለወንድ ልጅ ከስጋ ውጭ ሌላ ምን ውበት አለው?
አለሜ 35 ዓመት ገብቶ ግን እየመዘኑ ማግባት ይቻላል ነው የምትይው? ሁለት በግና 10 ፍርፍር ብታበዩ አይነሳም ነው የምትይው?
እማዬ አመጋገቡንማ ታውቂው የለም እንዴ? የምድራችንን ምግብስ ቢበላ ስጋስ ወዝስ ያመጣል ብለሽ ነው?
አይ አይ ግዛቸውም አይሆንም ነው የምትይው። እሺ እንግዲህ ሶስተኛ ላይ ያለው ከፈለኝ ነው።
ውይ
ከፈለኝስ?
ውይ እማዬ እንዴ አሁን ከፈለኝን ታነሺዋለሽ? ከፈለኝ እኮ የእግሩ ብራኬት ግመል ያሳልፋል። በዚያ ላይ ዱርዬ ነው። መቼም ዱርዬ አግቢ አትይኝም። እንዴ ስንት ሴት ነው በግቢሽ ሲያንጋጋ የሚውለው?
እሱስ እውነትሽን ነው። ቆይ ግደይስ?
አይ እማዬ አሁን ግደይን እኔ ላኖረው ነው እሱ ሊያኖረኝ? ራሱ የሚተኛበት አልጋ የሌለው እሱን አግብቼ ድሃ እንደሆንልሽ ትፈልጊያለሽ?
አሄ ግዳይ ውሃ በላ። እንግዲህ የቀረው ነብዩ ነው። ነብዩስ?
ያ ሴታ ሴት! ኧረ እማዬ ሽቶ ለመቀባት የሚወስድበትን ጊዜ አታስታውሹም? እንደዚያ ተሽሞንሙኖ የሚወጣ ወንድ ከኔ ጋር ተስማምቶ ይኖራል?
እንግዲህ እንደ አማራጭ መኮንንንም ይዤዋለሁ።
ዝም ብለሽ ነው። መኮንን ራሱን የጣለ ጀዝባ አይደል እንዴ? ነጠላ ጫማ አድርጎ መስሪያ ቤት የሚሄድ እንዲህ አይነት ሰው ትመርጭልኛለሽ? በቃሽ። ከዚህ በላይ እማዬ ምርጫሽን መስማት አልፈልግም።
አስጨርሽኛ፣ አስጨርሽኝ። ምን ተስኖትስ አይሆንሽም?
ውይ እሱ ደግሞ ስሙ ይደብራል። በዚያ ላይ አይናገር አይጋገርም። ምንም የማያውቅ ከብት። ባላገር አግብቼ ከእሱ ጋር ስንከረፈፍ እንድኖር ትፈልጊያለሽ? የቁመቱን ውጥረት አላየሽም? ድንክ እኮ ነው። እሱ ሲንከባለል እኔ ስንቀዋለል እንደው ጎረቤትስ ምን ይልሻል?
እሺ ለነገሩ ምን ተስኖት ቁመቱ ነው እንጂ መሰልጠን የሚችል ይመስለኛል። ቆይ እሺ እንግዲህ ይሄ አዲስ የመጣውንስ?
የቱን? ይሄ ሰርቪስ ያከራየሽው እንዴ? ስሙን አታውቂውም? ሰገድ ይባላል።
ወር ሳይሞላ ስሙን እንዴት ቀለብሽው? እሺ እሱስ ጥሩ ልጅ አይደል?
እሱ በጣም ጥሩ ልጅ ነው።
አዎ
እማዬ፣ ስሙ፣ መልኩ፣ የትምህርት ደረጃው፣ ባህሪው፣ ያነጋገር ለዛው፣ ትህትናው፣ እውቀቱ ልክ እንደሱ አይነት ወንድ ካገኘሽልኝና ግጥም የሚወድ ከሆነ አገባለሁ። አሁን ደክሞሻል፣ ሂጂና አረፍ በይ።
ቆይ ቆይ ቆይ፣ ገና መች ተነኩና ከመጨረሻ እኮ ነው የጀመርኩልሽ። ነው ወይስ ሰገድን ጠበቅ አድርገን እንያዝ?
እንደ ቀልድ የጀመርኩት ነገር እኔንም እያስገረመኝ እናቴንም እያስደሰተ አንድ ሰዓት ሙሉ ቁጭ ብለን አመሸን። እናቴ ያለ ወትሯ እንዲህ ያለ ነገር ማምጣቱ አስደንቆኛል። ባል የመምረጥ ሂደቱ አንድ ወር የፈጀ ይመስለኛል። የምናውቀው ወንድ በሙሉ ተጠርቷል። ሰውን ላለመውደድ ከተፈለገ ምክንያት እንደማይታጣለት ተረዳሁ። እማዬ ብዙ ወንዶች አቅርባልኝ አንዱን ባነጋገሩ ስጥል፣ ሌላውን በቁመናው ስጥል፣ በሀብቱ ስጥል፣ በትምህርት ደረጃው ስጥል፣ ብቻ እማዬ እንዳይከፋት ብዬ ሶስት ብቻ መርጠን ተለያየን። እናቴ ደስ አላት። እሷን ደስ ስላላት እኔም ደስ አለኝ። ሰሞኑን ግን ማግባት አለብኝ ወይስ የለብኝም በሚል ሀሳብ ተወጥሬ ሰነበትኩ። የሴት ልጅ እድሜ የተስያት ምራቅ ነው ያለችኝ አነጋገር በአእምሮዬ ሲመላለስ
ደህና አደሩ እትዬ መዓዛ።
እንዴት እንዴት ነው የምታያት አንተ?
ምን አሉኝ እትዬ?
እንዴት እንዴት ነው የምታያት?
ኧረ እኔ እያሰብኩ ነው፣ ማንንም አላየሁም።
ይህችን ለኛ ጥሬን ለጌኛ ለያገሬ ሰው እናኑ ከዚህ ወጥታ የውጭውን በር እስክታልፍ ድረስ ጥርስህን መቦረሽህን ትተህ ስትመለከታት በመስኮት ሳይ ነበር።
ኧረ እኔ እንደዚህ አላደረኩም። ግን ባያትስ ምን ችግር አለው እንዴ? የእርሶ ልጅ እህቴ ማለት ነች እኮ።
አዎ እሱማ እህትህ ነች። እኔ የምለው ስራ አትገባም እንዴ? አልረፈደብህም?
ትምህርት ስለምማር ግማሽ ቀን ነው የምሰራው።
ተማሪ ነህ እንዴ? ምነው መታወቂያ ስታሳየኝ የመንግስት ሰራተኛ ነኝ አላልክም ነበር?
አይ ሁለተኛ ዲግሪን እየሰራው ነው። መስሪያ ቤቴ ስለሚያስተምረኝ ግማሽ ቀን አጠናለሁ።
አሃ ስራ ይበዛብሃል?
አዎን ትንሽ ይበዛብኛል።
ሚስት የለህም ማለት ነው?
ዛሬ ሚስት ከየት ይገኛል ብለው ነው?
አይ ጸባይ መር እንጂ እኔ እናትህ ወርቅ የሆነችውን ልጅ ነው ምደርልህ።
እሺ እንግዲህ እጠብቃለሁ።
በልና ከጨረስክ ገባና ጥሩ ፍርፍር ስለሰራው አፍ ላይ አድርግ።
ግድ የለም ሰራተኛዋ ስለምትመጣ ትሰራልኛለች።
የምን ሰራተኛ ነው? እዚህ ቤት ተመላላሽ ሰራተኛ አያስፈልግም።
አሃ ስገባ እኮ ነግሬዎታለሁ። እኔ መስራት ስለማልችል ሰራተኛ ቀጥራለሁ ብዬዎት ተስማምተን።
በቃ አያስፈልግም። እኔ ወይም የእኔ ሰራተኛ ስላለች የምትፈልገውን ነገር ሁሉ ይሟላልሃል።
አረ ማዘር፣ እኔ ሰው ማስቸገር እኮ ስለማልወድ ነው በእውነት።
ሲናገሩ አትሰማም? እኔ እናትህ እያለሁ ምንም አይነት ጉዳት አይደርስብህም። አሁን ና ና ና ግባና ቁርስህን ብላ።
አረ ቆይ ላስብበትና ባይሆን
አይ አይ ተው፣ ይልቅ የት ሀገር ሰው ነህ?
ከይፋት ነው የመጣሁት።
የእኛው ሰው ነሃ። ቆይ ማጀቴን ታውቃታለህ? እኛ የማጀቴ ሰዎች ነን።
በደንብ ነው የማውቃት። እኔም ኤፋሰን ነው ትምህርቴን የጨረስኩት።
ታዲያ የወንዜ ልጅ በአዲስ አበባ ጮሌ ተመላላሽ ሰራተኛ ሲመዘበር ዝም ብዬ የማይ ይመስልሃል? አትመናቸው። ያው ለ2 ወር ያሰብከውን በ15 ቀን እየፈጁ ሙልጭህን ነው የሚያስቀሩ።
እስካሁን እንኳን አላጋጠመኝም።
አይ እዚህ ሰፈር ያሉት እንግዲያውስ እንደዛ ናቸው። የቤትህን ቁልፍ ስጠንና ልብስህም ይታጠብልሃል፣ ቤትህም ይጸዳልሃል።
ኧረ እኔ ማዘር
ግጥም ትወዳለህ። እኔ ባለቤቴ ገጣሚ ስለነበር የእሱን ግጥሞች በማንበብ ተነሳስቼ ግጥም መስማትና ማንበብ ይኸው አሁን እወዳለሁ።
የስነ ጽሁፍ ተማሪ ስለሆንኩኝ በጣም ነው የምወደው።
ጎሽ፣ እንደውም ይቺ ልጃችን ትምህርት ቤት ግጥም አምጪ ስለተባለች ትረዳታለህ።
በምን ርዕሰ ጉዳይ ላይ ነው ግጥም የተባለችው?
እንግዲህ ያው በፍቅር መሰለኝ ያለችኝ። ና ና፣ በዛውም ትጠይቃታለህ። በልና ማነሽ ባዩሽ? ያው አንቺ ባዩሽ ሲጠሩሽ አትሰሚም? ምን አፍጠሽ ታይኛለሽ? አይ ስሚ፣ ከሰገድ ቁልፉን ተቀበይና ቤቱን አጽጅለት። የቆሸሹ ልብሶቹንም ሰብስቢና ከእኛ ጋር አብረው ይታጠቡ። ያው ትሰሚያለሽ? ሳሙናና ኦሞ ከመሳቢያ ውስጥ ውሰጂ።
ደሞ ሲደርቁ ተኩሰሽ እንድታስገቢ ሰምተሽኛል አደል?
ኧረ እኔ እኮ ማዘር።
ሰገድ በ2 ወር ውስጥ ቤተኛ መሆን ጀመረ። እናቴ ነጻነቱን እንዳሳጣችው ይገባኛል። የቤት ኪራይ ሊሰጣት ቢሞክር እምቢ አለችው። ቴሌቪዥን ገዝቶ ቢመጣ ብቻህን ምን ያደርግልሃል ብላ ቆልፋ አስቀመጠችበት። ቴፑን አንዳንድ ቀን ትሰጠዋለች። ቤቱን የምታጸዳው ልብሱን የምታጥበው እሷ ሆነች። ሁልጊዜ ማታ ማታ እንደ ቀልድ የጀመርኩት ነገር በእሷ ዘንድ ትልቅ ቦታ ይሰጠዋል ብዬ ባስብ ኖሮ እንደዚህ አላደርግም ነበር። ልጁ ማምሸት ቀርቶ በጧት እንኳን መውጣት አይችልም። በጣም እያሳዘነኝ መጣ። መቼም ምክንያቱም ቢያውቅ ምን ሊለኝ እንደሚችል ሳስበው ይዘገንነኛል። ለናዳዊት የሚገጥመውን ግጥም ከኔ ጋር እያገናኘች ስትፈትነው ሳይ ደግሞ የበለጠ ወንጀል እንደሰራው ይሰማኝ ጀመር። እናቴን ብነግራትም ልትሰማኝ አልቻለችም። አልወደውም ውሸቴን ነው ብላትም እሱ ወዶሻል ማለት አመጣች። ምክንያቷም ለናዳዊት ለትምህርት ቤቷ የገጠመላት ግጥም ነበር። በልጅቷ አሳቦ ለአንቺ ነው የገጠመው፣ ፍቅር ባይዘው መቼ ይህንን ግጥም ይገጥም ነበር ብላ ግጥሙን አነበበችልኝ።
ድሃ አደግ በቤቱ በሐሳብ ተጉዞ ለቤት ለጎረቤት ያረፈ ሰው መስሎ ድህነቱን ለብሶ ኮተቱን ቀልሶ መሄድ ቢያቅተውም ከልቡ ክፋይ ጋር ልቡን በሐሳቡ ጠቅሎ ይልካል። አባቷ ባይኖሩ መጠየቅ ባይችሉ እናቷን ጠይቆ በሰው አስለምኖ ቀን ተሌት ተማጽኖ በውጭ አሳዝኖ በቤት አገልግሎ ሊያገኛት ይጥራል፣ ሊወስዳት ይጥራል። መከራም በጫንቃው ትዕግስትን በሆዱ ይዞ እየተጓዘ እስኪያርፍለት ልቡ ይዘምርላታል ከሰው ተደብቆ። የሮቢት ብርቱካን፣ የማጀቴ ኮሽም፣ የአጣዬ ሎሚ ነሽ፣ የከሚሴ ጥንቅሽ እያለ ለራሱ እግሬ ፍጠን ፍጠን፣ ጉልበቴ በርታልኝ፣ ደርሼ እንዳገኛት ጠብቃ እንዳታጣኝ ይላል በሐሳቡ። ፍቅር የያዘው ሰው ምኞቱ እስኪሳካ መውደድ ያላደለው።
ሰገድ ግን ለእኔ ብሎ የገጠመልኝ አይመስለኝም። ዘመናዊ ሰው ነው። ምን ዙሪያ ጥምጥም ያስጌደዋል? ብቻ ደስ የሚል ግጥም ነው። በእውነት ግጥም መግጠም ይችላል። ይችን ግጥም እናቴ በኮምፒውተር አስመትታ አስቀምጣታል።
ይኸውልሽ የአዲስ አበባ ኑሮ ይሄን ይመስላል እልሻለሁ።
እዚያ አይርቅህም? እና አጎቴ ሰፈር ቤት ፈልገህ ለምን ወደዚያ ጠጋ አላልክም ታዲያ?
ሰሞኑን መሄድ አይቀርም። አንደኛ ክፍሏ ጠባኛለች፣ ሁለተኛ ደግሞ
ምን ነው የቤት ኪራይ በዛብህ?
አይ ከመጠን በላይ ስለሚንከባከቡኝ ነፃነቴን አሳጥተውኛል አልኩሽ አይደለም? በዚያ ላይ የቤት ኪራይ አይቀበሉኝም።
ይሄ በዛ። ጭራሽ ልብስ ማጠባቸው ሲገርመኝ። ቆይ ሴቶች ልጆች አሏቸው?
አንድ ጠና ያለች ልጅና የሚያሳድጓት ሕፃን ልጅ አላቸው። ሌላዋ ውጭ ሀገር መሰለኝ ያለችው፣ አይቻት አላውቅም።
ሊድሩ ፈልገው ነዋ። ምን ጥርጥር አለው? ለመሆኑ አግብተዋል ልጆቻቸው?
እሱን አላውቅም፣ ግን በዚያ መልኩ አይመስለኝም። ወንድ ልጅ ስለሌለኝ እንደ ልጄ እያየሁ ነው ብለውኛል። ቆይ ይመጣሉ፣ ታያቸዋለሽ።
አይመስለኝም። የይፋትን ሰው አናውቀውም እንዴ? የጀመርከው ነገር ካለ እርግጡን ተናገር። አንተን እኮ አውቅሃለሁ። ከሰው መላመድ ታበዛለህ። በዚያ ላይ የምትነግረኝ ታሪክ እውነት ከሆነ ያለ ምንም ምክንያት እንዲህ ያለ ቸርነት ሰምቼም አይቼም አላውቅም።
ኧረ ተይ ሰብሊ፣ እንዴ እንደዚያ ቢሆን ለምን እነግርሻለሁኝ እንዴ? አልደብቅሽም ነበር እንዴ?
እንደውም መሄድ ፈልጌ ነበር፣ ደውዬ እዚሁ አድራለሁ። ካልፈለግ ማንም የሚያስገድድህ የለም። እኔ ራሴ እንደዚያ እንዳያደርጉ ነግራቸዋለሁ።
እንዴ ፊትሽ ፍም መሰለ እኮ።
አያገባህም። በቃ የሌሊት ልብስ ይኖርሃል?
እንትን ቁም ሳጥኑ እነሱ ጋር ነው ያለው።
ተወው። ምን ዙሪያ ጥምጥም ትዞራለህ? ከራሳቸው ከአከራይ ጋር ተጋብቻለሁ አትለኝም እንዴ? ቁም ሳጥንህን እነሱ ቤት ጉድ እኮ ነው። ጠና ያለች ልጅ ከምትል ጠና ያሉ ሴት አትለኝም?
እንዴ አንቺ ሰው ያላሰበውን አታስቢ እንጂ እንዴ። እንደዚያ ባደርግ ጎትቼ እዚያ አመጣሻለሁ እንዴ?
ጨቅጭቄ ነዋ ጨቅጭቄ። ሰላምህን ከነሱት ነፃነትህን ካጣህ አንድ ወር እዚህ ምን ጎለተ?
እባክሽን ይኸውልሽ ሰብሌ፣ እኔ ያለቀኩበት ምክንያት አለኝ።
እኮ ምን ምክንያት ትደረድራለህ? እሷን ወይም እሳቸውን ወደ መሆን አለበት እንጂ።
ይኸውልሽ ሰብሌ፣ እሳቸው ጋር ዕቃ ስላለኝ ነው። ያው ታውቂያለሽ፣ ሰው ማስቀየም እንደማልወድ ታውቂያለሽ።
ሰጌ እናኑ።
ጭራሽ ቁልምጫ።
ደህና ዋሉ እትዬ መዓዛ።
እንዴት ዋልክ?
ግቡ ግቡ፣ ሰው ላስተዋውቆት።
የምን ሰው? ከየት የመጣ ሰው ነው የምታስተዋውቀኝ?
ከይፋት መታ ነው።
እህት ነች የእኔ እናት። እንኳን ደህና መጣሽ። እንዴ ታዲያ ምን ነው በባዶ ቤት ታስቀምጣታለህ? በል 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 ቤቱ ሰዳት። ቤት እንደሌለው ሰው ምን ነው አንተ? ምን ነው?
አይ እዚሁ ይሻላታል።
እንዴ ለምን እናኑ አልመጣችም እንዴ?
አላየኋትም። የመጣች አልመሰለኝም።
ውጭ ብቻዋን ይህን ያህል ቆይታማ አታውቅም።
እንግዲህ ስራ በዝቶባት ይሆናላ።
እስከ 3 ሰዓት ቆይታ አታውቅም። እኔ እኮ ካንተ ጋር መስላኝ ነው ያልደወልኩላት። በሉ በሉ ተነሱ፣ ወደ ቤት ግቡ። የሰጌ እህት ማን ነበር ስምሽ?
እህቱ አይደለሁም፣ ባለቤቱ ነኝ።
ምን አልክ አንተ? ሚስት የለኝም አላልክም እንዴ?
እንደዚህ ያለ ጥሩ ነዋ።
አረ ተቀመጪ እንዴ ሰብለ።
ጠርጥሬያለሁ። ልቀቀኝ።
የምን መቆናጠር ነው? መጀመሪያውኑ ምን አስዋሻ አንተ? አንገትህን ደፍተህ ለካ አጨልግ ኖረሃል።
አረ እትዬ መዓዛ እንዴ ምን እያሉ ነው እንዴ? ይኸውልዎት።
ልቀቀኝ፣ እሄዳለሁ።
ሰብለ።
አጎቴ ጋር ነው የማድረው። የምፈልገውን አግኝቻለሁ።
እንዴ
ያው ትሰማለህ፣ ልጄን ከጣልክበት አሁኑኑ ሄደህ አምጣ። የምን መሞላፈጥ ነው? እስከዚህ ድረስ አምሽታ የማታውቅ ልጄ ሆሆይ!
እንዴ ቆይ
ተነስ ሄደህ አምጣ። ጉደኛ፣ ልቀቀኝ።
እንዴ ጤነኛ አይደሉም እንዴ እትዬ? ምን ሆነዋል እርሶ?
ጤና ይንሳ። የእኔ ልጅ መጫወቻ ነች እንዴ? ፈልጌ አስፈልጌ ጥንቅሽ ነሽ ማር ነሽ እናቷን ጠይቄ አባቷ ባይኖሩ እያልክ ስታማልላት ከርመ።
እንዴ ምንድን ነው የሚሉት እርሶ?
ያልከውን ነዋ። አየህ የዋህ አምላክ፣ ልቀቀኝ።
ፖሊስ ጠርቼ ሳላስጠፈንግ አሁኑኑ ሄደ ልጄን አምጣ።
እንዴ
መች በደኗ አጠፋች? ሚስትህን እንዳታይብኗ ከቤት ያስኮበለልካት። ወይኔ ውርደት! እንዲህም ተዋርጄ አላቅ አንተ።
እንዴ አረ እኔ ከነጋ አላገኘኋትም።
ንጋት ይንሳ። በህግ አምላክ ሰውዬ፣ በህግ አምላክ ኡኡ ብዬ ሳላስይዝህ ልጄን የሙት ልጄን አምጣልኝ። ወይኔ ልጄ።
ልቀቀኝ።
ሰብለ።
አረመኔ ነህ፣ ከሃዲ ነህ። ዛሬ ሲያልፍልህ የልጅነት ጓደኛህን ትከዳኝ እንዴ? እኔ እኮ ነኝ የአባቴን ሀብት ከስክሼ ያስተማርኩ።
ጥርግ በይ። የማነች እቺ ቋንጣ?
እንዴ የሰው ሰው አይሳደቡ እንጂ እንዴ ሰብለ፣ አንቺ ሰብለ፣ ኧረ እባክሽን
እንዳትወጣ ልጄን አምጣ።
እማዬ ምንድን ነው እሱ? እንዴ አለው እኮ። ማነች እየሮጠች ባጠገብ ያለፈችው? ሰገድ ምን ሆኖ ነው?
አፍሽን ዝጊ። ቆሞ ቀር የማይገባሽ የተማርሽ ማየም እሱም ብሎ ገጣሚ ደግሞ ሚስቱን ሲያባረር አየሽው?
እና አንቺ ምን ያስጮህሻል?
ኧረ አፈር ቢያንቺስ እንደው ውይ እንደ ልጅ ስቀልብ ከርሜ ቂጥ ሲያወጣ ደረቱ ሲያብጥ ነው እንዴ ሚስት አለኝ ብሎ የሚያመጣው? ውይ
እናቴ አያፍሩ አስተፋፈር አሳፈረችኝ። ተከራዮቹ በሙሉ ግልብጥ ብለው ወጡ። መለስ ሲልላት ሁሉንም ነገር ነገረችኝ። ሰገድ በጣም አሳዘነኝ። በማያውቀው ነገር አስከፋችሁ። ይኸው ለወራት ወደ ቤት አልመጣም። እቃውንም አልወሰደም። ቴሌቪዥኑ እንዳለ ቤቱን ጥሎ ጠፋ። ትምህርት ቤት ሄጄ ብጠይቅ ትምህርቱን ጨርሶ ሄደዋል አሉኝ። የት እንደሚሰራ እንኳን አልነገረኝም ነበር። ከዛን ቀን ጀምሬ እናቴ ስለ እኔ ባል አለማግባት የምትጨነቀውን ያህል እኔም መጨነቅ ጀመርኩ። ድሮ የነበረኝ በራስ መተማመን ሁሉ እለት በእለት መንኮታኮት ጀመረ። የምር ባላጣ ይሆን እንዴ? ያለ ባልስ መኖር አይቻል ይሆን? አሁን ሰገድ የገጠመው ግጥም ለእኔ የመሰለኝ በቃሌ ይዣቸዋለሁ። እማዬም ይዛቸዋለች። ይዘምርላታል ከሰው ተደብቆ የሮቢት ብርቱካን፣ የማጀቴ ኮሽም፣ የአጣዬ ሎሚ ነሽ የከሚሴ ጥንቅሽ እያለ ለራሱ እግሬ ፍጠን ፍጠን ጉልበቴ በርታልኝ፣ ደርሼ እንዳገኛት ጠብቃ እንዳታጣኝ ይላል በሀሳቡ ፍቅር የያዘው ሰው ምኞቱ እስኪሳካ መውደድ ያላደለው።
አማጭ ባለ አንድ ክፍል የራዲዮ ድራማ የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ተዋንያን ማስረሻ ገብረ ማርያም እንደ ሰገድ፣ የሸዋዘርፍ አዛናው እንደ እናኑ፣ ሂሩት ይርዳው እንደ እማማ ማዕዛ፣ መቅደላዊት አሰፋ እንደ ሰብለ ነበሩ።
አማጭ ድርሰት ሳሙኤል ኃይለ ሚካኤል፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ፣ ድምፅ ግብአትና editing ሞሊቶ ኤልያስ። አማጭ።